ይህ ፊልም የሚያጠነጥነው አንድ እናቱ የተገደለችበት አቃቤ ሕግ የእናቱን ገዳይ ለመያዝ በጣም ተጨንቆ ሳለ ነው። እናቱም ከሞተች ከ7 ዓመታት በኋላ በድንገት ከሞት በመነሳት ወደ ቤት ትመጣለች። ባልታወቀም ምክንያት ልትገለው ትሞክራለች። ከዛ ምን ተፈጠረ የምናይ ይሆናል።
진우야, 엄마가 돌아왔어.
누나, 엄마 돌아가셨잖아.
ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል ቤተሰቦች፣ እንኳን ወደ ኪን ስቶሪስ በሰላም መጣችሁ። በዛሬው የፊልም ዳሰሳችን ልናስመለክታችሁ የወደድነው Resurrected Victims የተሰኘውን የ2017 mystery ዘውግ ያለውን ፊልም ሲሆን ቪዲዮም እንደሚመቻችሁ ስለማልጠራጠር like ና subscribe በማድረግ እስከ ቪዲዮ ፍጻሜ አብራችሁን ቆዩ።
RV라고 들어본 적 있나?
목숨을 잃은 한 어머니의 안타까운 사건 기억하십니까?
ታሪኩ የሚጀምረው በዝናባማ ቀን ነው። በመካከለኛ ዕድሜ የምትገኝ አንዲት ሴት በመንገዱ ዳር ቆማለች። ስትታይም ሰው እየጠበቀች ያለች ትመስላለች። በድንገትም በሞተር ሳይክል ላይ ያለ አንድ ሰው ሊዘርፋት ይሞክራል። ነገር ግን ሴትየዋ ቦርሳውን በደንብ ይዘው ስለነበረ ቦርሳው ላይ በመንጠልጠል በሞተር ይጎትታታል። ለትንሽ ጊዜ ከጎተታትም በኋላ ሞተር ሳይክሉና እሷ ተያይዘው ይወድቃሉ። ዘራፊውን በጣም በመናደድ ከወደቀበት ይነሳና በጩቤ ወግቷት ቦታውን በፍጥነት ለቆ ይሄዳል። ከቆይታም በኋላ አንድ ሰው ወደ ቦታው እየሮጠ መጣ። ሰውየው ጂንሆንግ ይባላል። የህግ ትምህርት ቤት ውስጥም የህግ ተማሪ ነው። የወደቀችው ሴትየዋ ልጅ ሲሆን ስሟም ማንግሱክ ትባላለች። ሊያድናት ቢሞክርም ነገር ግን ዘግይቶ ስለነበረ በዛኑ ቀን ህይወቱ አልፏል። በግድያው ቀንም በዛ ቦታ ላይ ቆማ የነበረው ለልጇ ምሳቃና የሚያስፈልገውን ገንዘብ ልሰጠው ነበረ። ከ7 ዓመታትም በኋላ ልጁ አቃቤ ህግ ይሆናል። ያ ልጅም በስራው ላይ በጣም ጥብቅና ህጉም በተቻለው መጠን ፍትሐዊ ነበረ። አንድ ቀንም ከስራው በሚወጣበት ጊዜ እህቱ ዩጁን ትደውልለትና እናቱ ከሞት ተነስታ ወደ ቤት ስለመጣች በፍጥነት ወደ ቤት እንዲመጣ ትጠይቀዋለች። እሱም እህቱ የአእምሮ ህመም ስላለባት በሽታዋ ተነስቶባት ነው ብሎ ያስባል። ሁኔታውንም ለእህቱ ባል ያሳውቀውና ወደ ቤት ይመለሳል። በመግቢያው በር ላይም አንድ የሚያውቀውን ሰው ጫማ ይመለከታል። በሚገርም ሁኔታም ወደ ውስጥ ሲገባ እናቱን ከሞት ተመልሳ ይመለከታታል። እሷም ምንም እንዳልተፈጠረ ቲቪ እያየችና ምግብ እያዘጋጀች እንደተለመደው ትሰራለች። ብዙም ሳይቆይም የሃይማኖት ሰዎችና እሱን የሚያግዙ ሰዎች እሷን ከሞት እንደተመለሰች ለመመልከት ወደ ውስጥ ይገባሉ። ወደ ውስጥ ሲገቡም ሄሱክን ይመለከቷትና በጣም በመገረም ወደ አምላካቸው ምስጋና ያቀርባሉ። በማስከተልም ብዙ ጥያቄዎችን እየጠየቋት እያለ ድንገት አምፖሉ ብልጭ ጥፍት ማለት ጀመረና ተነስታ ልጇ ልታጠቃው ትሞክራለች። የሃይማኖት አባቱም መሃል በመግባት ሊከላከልለት ሲሞክር እጁን ይጎዳል። ከዛም ሁሉም በመነሳት ሲይዟት faint ትነቅላለች። በቀጣይም አምቡላንስና ፖሊስ ይመጣና ወደ ሆስፒታል ይወስዳታል። ይህንን ክስተትም የብሔራዊ ደህንነት መረጃ አገልግሎት NIS ሲመለከት ምላሽ እንዲሰጥበት ያደርገዋል። በስብሰባቸው ላይም ይህ ክስተት በመላው ዓለም እንደሚከሰትና ሙታን የገደላቸውን ሰው ለመበቀል ወደ ምድር እንደሚመጡ ተናገሩ። ስማቸውንም ከሞት የተመለሱ ሰዎች ወይም ደግሞ RV ይሏቸዋል። ይህ ነገርም በደቡብ ኮሪያ ውስጥ ሲከሰት ለመጀመሪያ ጊዜ ነው። RV ዎችም በሕይወት እስካሉ ድረስ የበቀል እርምጃቸውን ይወስዳሉ። ነገር ግን የበቀል እርምጃቸውን ከወሰዱ በኋላ ወዲያውኑ ይጠፋሉ። NIS ፖሊሶችና ጂንሁንግ ይህንን ክስተት ለመመርመር እየሞከሩ ነው። እናቱ ጂንሁንግን ማጥቃት የፈለገችው እሱን መበቀል ፈልጋ እንደሆነ እንዲያስቡ ያደርጋቸዋል። ሁንግም ወደ ኋላ በመመለስ ፋይሏን በበለጠ ይመረምረዋል። የእሷ ፋይልም በጣም የተወሳሰበ ነው። በማስከተልም ጂን ለእናቱ ሞት ተጠያቂ የሆነ ሌላ ሰው እንዳለ የሚናገር አዲስ ምስክር ያገኛል። ያ ሰውም ስሙ ሊቺንግ ሲሆን በቻይና በጣም የሚፈለግ ወንጀለኛ ነው። ፖሊሶቹም ሃይጂን የተባለች የሰለጠነች መርማሪ በጉዳዩ ላይ ያሰማራሉ። በማስከተልም ቡድኑ ጂንሆንግ የእናቱ ብቸኛ ወራሽ እንደሆነ የሚያሳይ መረጃን አገኙ። ነገር ግን እሷ እሱ ለገንዘብ ሲል እናቱን እንደሚገል አላሰበችም። ምክንያቱም ከሕግ ትምህርት ቤት ከተመረቀ በኋላ ያን ያክል ገንዘብ በቀላሉ ማግኘት ይችላል። ተጨማሪ መረጃዎችንም ለማግኘት የጂን እህት ጋር ትመጣለች። ነገር ግን እናቷን እንደምትወዳት ከመናገር ውጭ ምንም አይነት ጠቃሚ መረጃ ልታገኝ አልቻለችም። በማስከተልም ጂንሆንግና ቡድኑ ሊቺንግ በደቡብ ኮሪያ ውስጥ እንዳለ አወቁ። በሆቴል ውስጥም ሊይዙት ሲሞክሩም ነገር ግን እሱ ከእነሱ ጋር በመደባደብ አንዱን የፖሊስ አባል በመውጋት ሲሮጥ እነሱም ይከተሉታል። ሊቺንግም እሱን በመከታተል ላይ ሳለ አንድ የሚያውቃትን ሕፃን ልጅ ይመለከታል። እሷን በመመልከት ላይም ሳለ ሊቺንግ ከኋላ ይመጣና በሹካ ሊወጋው ይሞክራል። ነገር ግን ወዲያው ፖሊሶች ይመለከቱትና እግሩ ላይ ተኩሱበታል። ከዛም በተሳካ ሁኔታ ያዙት። በቀጣይ ትዕይንትም ሳይንቲስቶች RV ዎች ብዙ ጊዜ የሚከሰቱት ዝናብ በሚዘንብበት ጊዜ እንደሆነ ይናገራሉ። በተጨማሪም የበቀል እርምጃቸውን ለመውሰድ በሚሄዱበት ጊዜ ኃይለኛ የኤሌክትሪክ ኃይል እንደሚከሰት አከሉ። በመቀጠልም ሳይንቲስቱ ወደ ጂን እናት ጋር ሲሄድ በዕብራይስጥ ቋንቋ እሷ ለመበቀል እንደመጣችና ልጇም የሞቷ ምክንያት እንደሆነ ተናገረች። አስከትሎም ማን እንደላካት ሲጠይቃት ራሷ እንደመጣች ተናገረች። በቀጣይ ትዕይንትም ጂንሆንግ የሊክን ዲኤንኤ ይወስድና ከእናቱ ገዳይ ጋር ሲያመሳስለው ይዛመዳል። አንዱን ገዳይ በማግኘታቸውም በጣም ቢደሰቱም ነገር ግን ምስክሩ ሁለት ገዳዮች እንደሆኑ ተናግሯል። ይህም ማለት አሁንም አንድ ተጨማሪ ያልታወቀ ሰው አለ ማለት ነው። በቀጣይ ትዕይንትም መርማሪውና ማንግሱ የ9 ዓመት ልጅ የሆነችው ኢዩንጂና አባቷ የህይወት መድን እንዳላቸው ተመለከተ። ነገር ግን ሁለቱም በመንገድ ላይ በደረሰባቸው የትራፊክ አደጋ ህይወታቸው አልፏል። በቀጣይ ትዕይንት መርማሪዋ ሊኪንግን እየጠየቀችው እያለ ጂንሆንግ ይመጣል። ወንበር ይዞን በመቀመጥ የሁለተኛው ገዳይ ማንነት ማን እንደሆነ ሊኪንግን ይጠይቀዋል። እሱም ቦርሳውን አውጥቶ በመሮጥ ላይ ሳለ አንድ እንግዳ ሰው ወደ እሷ መጥቶ በጩቤ እንደወጋት ተናገረ። ከዛም የናይሶች ይመጡና ሊኪንግን በመያዝ የሚፈጠረውን ለማየት ማይንግሱ ጋር ይወስዱታል። እዛ በመድረስም ልክ እንደተገናኙ ማብራቱ ብልጭ ጥፍት ማለት ይጀምራል። ሁሉም በዙሪያቸው ያሉት ኤሌክትሮኒክስ እቃዎችም ስራቸውን ያቆማሉ። እሷም ወዲያውኑ ከመቀመጫዋ በመነሳት ትገለውና ወዲያውኑ ራሷን ትስታለች። ኤንአይኤስም በቀሉ እንደተጠናቀቀ በማሰብ እፎይታን ያገኛሉ። ሬሳውንም ወደ ወንዝ ዳር በመውሰድ ከጣሉት በኋላ ማይንግሱክን ወደ ጫካ ያመጧታል። በቀሏንም ስለተበቀለች እንድትጠፋ እየጠበቋት ነው። ነገር ግን ያልተጠበቀው ነገር ተፈጠረ። የሁሉም የመኪናቸው ማብራት ይፈነዳና ከዊልቸሯ ላይ በመነሳት ትጠፋለች። በሌላ በኩል መርማሪውና ጂንሆን ከ9 ዓመታት በፊት በጂንሆን ቤት አቅራቢያ ይሰሩ የነበረ የቀድሞ መኮንን ራሳቸውን ማጥፋታቸውን የሚያሳይ ማስታወሻ ያገኛሉ። በማስታወሻውም ላይ አንዲት ልጅ ከሰከረ አባቷ እንዲያድናት ትለምነዋለች። ነገር ግን እሱ አባቷ ከነቃ በኋላ ደህና እንደምትሆን በመናገር ጥሏቸው ይሄዳል። ከዛም የጂንሆንግ እናት የጭነት መኪና እየነዳች ከአንድ ሰዓት በኋላ ወደ እሱ ትመጣለች። ብዙ ገንዘብም ትሰጠውና መኪናውን እንዲያስወግድላት፣ ይህ ካልተቻለም መኪናውን የሰረቀችው እሷ እንደሆነች ብቻ እንዲናገር ትጠይቀዋለች። በቀጣይ ቀንም ትንሽ ልጅ በመንገድ ዳር ሞታ ትገኛለች። ወንጀሉን በመሸፋፈኑ እስከ ቅርብ ጊዜ ድረስ ገዳዩ ማን እንደሆነ አልታወቀም። በሳምንቱ መጨረሻም ያቺ ልጅ እሱ እንደሚሞት ተስፋ በማድረግ ትከታተለዋለች። በማስታወሻው መጨረሻም ይህን ሁሉ ነገር የተከሰተው በጂንሆንግ ምክንያት እንደሆነ ተገልጿል። ነገር ግን ጂንሆንግ ለምን ለዚህ ሁሉ ነገር ተጠያቂ እንደሆነ አሁንም ድረስ አልገባውም። ከዛም ብዙም ሳይቆይ ወደ እህቱ ደውሎ በዛም ምሽት ምን እንደተፈጠረ ይጠይቃታል። መርማሪውም ተመሳሳይ ጥያቄ እንደጠየቃት በመናገር በዛ ምሽት እሱና እናቱ ሁለት ሰዎችን እንደገደሉ ትነግረዋለች። በዛ ምሽትም ወደ ምረቃው ቤት በመሄድ በጣም ሰክሮ እንደነበረና ሳይታወቀውም የጭነት መኪና በመስረቅ ወደ ቤቱ ይሄዳል። በመንገዱ ላይም ስልክ ሲያናግር አንዲት ልጅ ይገጫታል። ነገር ግን ሰክሮ በፍጥነት እየነዳ ስለነበር እንደ ገጫት አላስተዋለውም። ወደ ቤቱም በሚመለስበት ጊዜ እናትና እህቱ መኪና እንደሰረቀ በመኪናው የፊት መብራት ላይም ደም ይመለከታሉ። ጂንሆን በጣም ሰክሮ ስለነበር ዝም ብሎ ወደ አልጋው ሄደ። ነገር ግን እናቱ ምን እንደተፈጠረ ለማወቅ መኪናውን ይዛ ወደ ኋላ ትመለሳለች። በመንገዷም ላይ የሞተች የትንሽ ልጅ አስክሬን ትመለከታለች። በዛውም ሳለች የትንሿ ልጅ አባት ይመጣል። እሷም በመደናገጥ ወዲያው መኪና ውስጥ በመግባት ለመሸሽ ሞከረች። አባትየውም በሞተር ሳይክል ተከተላት። ነገር ግን በመኪና ትገጨውና ከግንብ ጋር በመጋጨት ይሞታል። ወደዚህ ስንመለስም ጂንሆንግ በድንገት ትንሿን ልጅ አውቶቡስ ውስጥ ያያታል። መኪና በመንዳትም እየተከተላት እያለ እሷን መያዙ ላይ ስላተኮረ ከመኪና ጋር ይጋጫል። ከተጋጨው መኪና ውስጥም በመውጣት የጋዝ በርሜሉን የጫነ የፒክአፕ መኪና በመያዝ ይከተላታል። ብዙም ሳይቆይም መስመሩን በመሳቱ ከሌላ መኪና ጋር ይጋጭና ይገለበጣል። ሕፃኗም ልጅ ትመጣና ልታቃጥለው ስትል በድንገት እናቱ ትመጣና ታስቆማታለች። ነገር ግን ጂንሆንግ እውነቱን ስለተረዳ ኃላፊነት መውሰድ እንዳለበት በመናገር እናቱ እንድታቆም ጠየቃት። ከዛም ራሱን ለማጥፋት አስፓልት መሃል ላይ ቆመ። እናቱም ትንሿን ልጅ ጂንሆንግን ይቅር እንድትለው ተማጸነቻት። በድንገትም የጭነት መኪናው ይፈነዳና ጂንሆንግን ከሞት ያድነዋል። ከዛም እናቱና ሕፃኗ ልጅ መጥፋት ይጀምራሉ። የጠፉትም የበቀል እርምጃ ስለወሰዱ ሳይሆን ጂንሆንግን ይቅርታ ስላደረጉለት ነበረ። በዚህ መሰረትም እናቱ በደቡብ ኮሪያ ውስጥ ብቸኛው RV እንዳልሆነች አወቅን። በተጨማሪም ትንሿ ልጅና አባቷ RV ናቸው። የሕፃኗ ልጅ አባት የገደለችባት እሷ ስለነበረች እሷን በጩቤ ወግቶ የገደላት አባቷ ነበረ። በፊልሙ መጨረሻም ጂንሆንግ ለተፈጠረው ነገር ሁሉ እሱ ተጠያቂ እንደሆነ ይሰማውና ራሱን ለፖሊስ አሳልፎ ይሰጣል። በተጨማሪም እናቱ ለሱ ስትል ብዙ መስዋዕትነት እንደከፈለችና እንደምትወደው ይገነዘባል። በዚህ ጉዳይ ላይም ሳይንቲስቶቹ አንድ አዲስ ነገርን አግኝተዋል። ጉዳዩም ሕፃኗ ልጅ ምንም አይነት በቀል ያልፈለገች የመጀመሪያው RV እንደሆነች ነው። ውድ የቻናሌ ቤተሰቦች ቪዲዮውን እስከ መጨረሻ ድረስ ስለተከታተሉን እናመሰግናለን። በተጨማሪም ቪዲዮ ከተመቻችሁ like እና subscribe ማድረጋችሁን እንዳትረሱ እያልኩኝ ለዛሬ እዚህ ላይ ያበቃለሁ። በቀጣይም በአዲስ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ።